አላህ ስብሓነሁ ወተዓላ ራሱ እንደተናገረው ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ አማኞች ሆይ በእናንተ ላይ የረመዳንን ጾም መጾም ግድ ተደረገ፣ ከእናንተ በስተፊትም የነበሩት ግድ እንደሆነባቸው ሁላ። ለምንድነው ሕክማው ጥበቡ ምንድነው ቢባል ለዓለኩም ተተቁን፣ አላህን ስብሓነሁ ወተዓላ እንድትፈሩት። አላህን ስብሓነሁ ወተዓላ መፍራት የነገሮቹ ዋና አንድ ባሪያ ዱንያ ላይና አኼራ ላይ ስኬታማነትን የሚያገኝበትን ነጥብ ነው። ስለዚህ አላህን እንድንፈራ የሚያስወርስ ከሆነ ይህ እድል ነው። ግን ሰዎች ይለያያሉ፣ ይህን እድል ሲጠቀሙ ማለት ነው። ግማሹ አላህ ስብሓነሁ ወተዓላ ወፍቆት እድለኛ ሆኖ ይጠቀማል። ግማሹ ግን ባሉባልታ ነገር እያሳለፈ ያንን እድል አያገኘውም። ከዚህ ጋር በተያያዘ ይህ ረመዳን ትልቅ የሆነ እድል ነው ልንጠቀምበት። በልዩ ሁኔታ ይሄንን አጋጣሚ የሚያመልጠንና ወይንም ስህተት ላይ የምንገኝ ሰዎች እነማንን ቢባል ሙስሊም የሆኑ ሴቶች እህቶቻችን ናቸው። ብዙ ክፍተቶችን ይታይባቸዋል ከወንዶችን ይልቅ ማለት ነው። ያ ክፍተት የወንዶችም እጅ አንዳንዱ ቦታ ላይ ይገኛል፣ የራሳቸው ስንፍና ሆኖም እያለ ማለት ነው። فلذلك ينبغي للمرأة المسلمة ሙስሊም የሆነችን ሴት ሙስሊም የሆነች እህት ይገባታል أن تستغل هذه الفرصة ይህንን አጋጣሚ እድል ልትጠቀም፣ وأن تحرص على طاعة الله አላህን ስብሓነሁ ወተዓላ በመታዘዝ ላይ በጣም ታታሪ እንድትሆን። በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሴቶችን ለኸይር አጋጣሚ የሆነ እድልን ለመጠቀም በጣም ይጓጉ ነበረ። ከማ ጃአ ሚን ሐዲስ ኡሚ ሑመይድ امرأة أبي حميد السعدي رضي الله تعالى عنهما። አቢ ሑመይድ السعدي የሚባል ሰሓቢ رضي الله تعالى عنه የእሱ ባለቤት أنها جاءت إلى النبي صلى الله عليه وعلى آله وسلم ወደ ነቢዩ ዓለይሂ ሰላቱ ወሰላም ጋር መጣችና فقالت يا رسول الله إني أحب الصلاة معك። አያችሁ ጉጉት حرص፣ እርሱ የአላህ መልእክተኛ አለች፣ እኔ ከእርሳቸው ጋር አብሬ ሰላት መስገድ እወዳለሁ አለች። ይሄ ውስጥ ያላትን ጉጉትና ፍላጎት ነው። قال قد علمت أنك تحبين الصلاة معي፣ በእርግጥም አውቄያለሁኝ አንቺ ከኔ ጋራ መስገድሽን የምትወጂ መሆኑን አውቄያለሁ አሉ። وصلاتك في بيتك خير من صلاتك في حجرتك፣ እቤትሽ ውስጥ መስገድሽን ሰላት ያንቺው በላጭ ነው ይበልጣል ሑጅራ ላይ ከምትሰግጂው፣ ያኒ ውስጥ ቤት ለየት ያለው ቦታ ላይ መስገድሽ ይበልጣል ቤቱም ውስጥ ሆኖ ከሳሎን ማለት ነው። وصلاتك في حجرتك خير من صلاتك في دارك፣ እዛው ሳሎንሽ መስገድሽ የተሻለ በላጭ ነውና ጠቅለል ካለው ሙሉ ከሆነው ቤት ውስጥ ከምትሰግጂው አሏት። وصلاتك في دارك خير من صلاتك في مسجد قومك፣ ዋናው ቤት ላይ ከምትሰግጂው ሰላት ማለትም ዋናው ቤት ላይ የምትሰግጂው ሰላትሽን ይሻላል ወገኖችሽን መስጂድ ላይ ሄደሽ ከምትሰግጂው አላት። وصلاتك في مسجد قومك ያንቺ ወገኖችሽ መስጂድ ላይ የምትሰግጂው ሰላት ደግሞ خير من صلاتك في مسجدي፣ እኔ መስጂድ ላይ መጥተሽ ከምትሰግጂው ሰላት ይሻላል። قال فأمرت ኡሙ ሑመይድ አዘዘች። فبني لها مسجد፣ መስጂድ ተገነባላት። في أقصى شيء من بيتها وأظلمه፣ ከቤቷ መጨረሻ የሆነ ጫፍ እንዲሁም በደንብ የማይታይ ጨለማ ቦታ ላይ ተገነባላትና ይገንባልኝ ብላ አዛ ማለት ነው። وكانت تصلي فيه حتى لقيت الله عز وجل፣ እዛ ቦታ ላይ ስትሰግድ ትኖር ነበረ አላህን ስብሓነሁ ወተዓላ እስከምትገናኘው። الحديث رواه إمام أحمد وابن خزيمة وابن حبان። ይሄ ሐዲስ የሚያመላክተው ነገር አለ። እሱ ምንድን ነው ቢባል ኡሙ ሑመይድ ረዲየላሁ ተዓላ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ለመስገድ ከሳቸው ሰግዳ የምታገኘውን ጥቅምና ደረጃን ፈልጋ ትጓጓ ነበረ። ግን የተሻለውን ነቢዩ ዓለይሂ ሰላቱ ወሰላም እድል ሰጧት። የተሻለው ምንድን ነው? አማራጮችን ያኔ ይሄን ይሻላል፣ ይሄ ከዚህ ይሻላል እያሏት መጨረሻ ቤቷ ውስጥ የምትሰግደው ሰላት በላጭ መሆኑን ሲነግሯት ወዲያውኑም አቋም ያዘች። ያንን ቦታ ከቤቷ ውስጥ በልዩ ሁኔታ ትንሽ ራቅ የሚል ከሰዎችን የማያገናኛት የማያዘናጋት ቦታ ላይ እንዲሰራላት አዛ እስከ መጨረሻ አላህን ስብሓነሁ ወተዓላ እስከምትገናኘው ያንን ቦታ ላይ ትሰግድ ነበረ። ይህንን እድል ትጠቀመው ነበር። አላህ ስብሓነሁ ወተዓላ ለዛ ኸይር ወፍቋት ካላትን ጉጉት ያንን ነገር ይዛው እስከ መጨረሻ ዘልቃበታለች ረዲየላሁ ተዓላ ዐንሃ። ዛሬ አላህ ስብሓነሁ ወተዓላ ይህንን የመሰለ አጋጣሚ የሆነ እድልን ሰጥቶን ሲያበቃ ሴት እህቶቻችን በል ረመዳን የተደነገገው አላህን ስብሓነሁ ወተዓላ ለመፍራትና የአላህን ፍራቻ ለማግኘት ሳይሆን የሚንጸባረቅባቸው ከነሱ ለሌላ ዓላማ እንደሆነ ነው አላህ ያዘነላቸው እህቶች ሲቀሩ። እሱም ምንድን ነው? يضيعن أوقاتهن أو معظم أوقاتهن في المطبخ። አብዛኛው ሙስሊም ሴት እህቶቻችን አብዛኛው ወቅታቸውን ያበላሹታል። የት ላይ? ምግብ ማብሰያ ቦታ ላይ፣ ማድቤት። የተፈነነ بأنواع الطعامات أو بأنواع المأكولات والشربات፣ የተለያየ ሙያን በመያዝ ማለት ነው። የሚበሉ የምግብ አይነቶችን በመስራት፣ የሚጠጡ የመጠጥ አይነቶችን በማዘጋጀት፣ እነዚህን ሙያዎችን በመያዝ ሰዓታቸውን አብዛኛውን ጊዜ በዛች ነገር ላይ ሲያባክኑትና ወይንም በዛች ሁኔታ ላይ ሲገኙ ይታያል። ይሄ ትልቅ የሆነ ስህተት ነው። ምክንያቱም አላህ ስብሓነሁ ወተዓላ ቅድም እንዳሳለፍነው ይሄንን ረመዳን ወይንም ይሄንን ወር የደነገገው አላህን ስብሓነሁ ወተዓላ የእሱን ፍራቻን እንድንወርስና እንድናረጋግጥ ነው እንጂ በተለያዩ ምግብ አይነቶችን የሚጠጡ አይነቶችን እነሱን እያማረጥን እነሱን እየቃኘን ያንን በልተን እንድናሳልፍ አይደለም። እንደዚህማ ከሆነ አብዛኛው ሰዓቷን አብዛኛው ጊዜዋን ያንን ውስጥ የምትሆን ከሆነ ፈመታ ተቅራ ሀዚህ ልቁርአን፣ ታዲያ ይሄንን ቁርአን መቼ ነው የምትቀራው? ወሸህሩ ሸህሩ ልቁርአን፣ ወሩ የቁርአን ወር ነው። ወመታ ተዝኩሩ ላህ ዐዘ ወጀለ፣ መቼ ነው አላህን ስብሓነሁ ወተዓላ የምትዘክረው? አብዛኛው ሰዓቷን መጥበኽ ማድቤት የምታሳልፈው ከሆነ። ወመታ ተስተግፊሩ ላህ ዐዘ ወጀል፣ ታዲያ መቼ ነው አላህን ስብሓነሁ ወተዓላ ምህረት የምትጠይቀው? በዚህ ወር ውስጥ አብዛኛው ሰዓቷን እዛ መጥበኽ ማድቤት የምትጨርሰው ከሆነ።
ومتى تدعو الله أو متى تتوجه إلى الله عز وجل بالدعاء? መቼ ነው ወደ አላህ ስብሓነሁ ወተዓላ የምትቀጣጨው አላህን በመለመን? አብዛኛው ሰዓትን ማድቤትን የምታሳልፈው ከሆነ ፈልተሕዘር ኡኽት ልሙስሊማ፣ ሙስሊም የሆነችን እህት ትጠንቀቅ፣ ሚን ተድይዒ አውቃት፣ ወቅቷንን ከማበላሸትና ከማባከን هذه الشهر أو من تضييع أوقات هذا الشهر في غير طاعة الله عز وجل وعبادته። አላህን ስብሓነሁ ወተዓላ ከማምለክ፣ አላህን ከመታዘዝ ወቅቷንን ማበላሸት ትጠንቀቅ። በምንም ነገር አይደለም ይህንን ሁሉ ጥፋት የመጣው የሚበላ የሚጠጣን ነገር ከማዘጋጀት የተነሳ ነው። እንዴ ነቢዩ ዓለይሂ ሰላቱ ወሰላም ስለ መብላትና ስለ መጠጣትማ ጉዳይ ሲገልጹ ማ መለአ ኢብኑ አደም ውዓዓን ሸረ ሚን በጥኒህ፣ የአደም ልጅ የሞላው ነገር የለም ሸረኛው የሆነው ከረጢቱ፣ ያም ማነው? እሱም ሆዱ፣ ከሱ የበለጠ ሸር የሞላው ነገር የለም አሉ። ማለትም ሆዱ ለሰውየው ሸረኛ ነው። ጠግቦ እስከበላ ሆዱን እስካሳሰበው በአላህ ዲን ላይ ድንበር ማለፍ ይመጣል። በአላህ ባሮች ላይ ድንበር ማለፍ ይመጣል። አላህን ስብሓነሁ ወተዓላ መታዘዝን አይመጣም። የአላህን ዒባዳ በማረጋገጥና በማስተካከል ሂደት ላይ አይገኝም። ምክንያቱም ሆዱ ሞልቷል፣ ጠግበዋል፣ ጥጋበኛ ሆነዋል። ለዚህም ነው ቢሐስቢ እምሪ አደም ሉቀይማት፣ ለአደም ልጅ በቂው ነው የተወሰኑ ጉርሻዎች፣ ዩቂምነ ሱልበህ፣ አካሉን ቢማና ጀርባው ማለት አካሉን የሚያጠናክርበትን የሆነ፣ ፈኢን ካነ ወላ ቡደ ከመብላት አይቀሬ ጉዳይ ከሆነ ፋዒለን ፈሱሉሱ ሊጥዓሚሂ ወሱሉሱ ሊሸራቢሂ ወሱሉሱ ሊነፈሲሂ፣ አንድ ሶስተኛው ለምግብ ያደርገዋል ሆዱን፣ አንድ ሶስተኛው እንዲሁም ለሚጠጣ ነገር ያደርገዋል፣ እንዲሁም አንድ ሶስተኛ ለአየር ያደርገዋል። ይህንን ሁሉ ሰዓቷን ማድቤት ላይ የፈጀባት ወይንም ያባከነባት የሆድ ጉዳይ ነው፣ ሌላ ነገር አይደለም። እዛ ቦታ ላይ ያንን ቆይታ የቆየችው ይሄ ነው። በል በጣም የሚገርመው ያስለቅሳልም ቆም ተብሎ ሲታይ ማለት ነው። ረመዳን ውስጥ ሳይሆን ገና ረመዳን ከመግባት በፊት ወይንም ከመምጣቱ በፊት አብረው እሷም ከባለቤቷ ወይንም እሷንን የሚመስል በእሷ ጉዳይ ላይ ከሚቆም የገበያ ቦታ ላይ ይዞራሉ። የምግብ አይነት እየመረጡ እየመረጡ፣ የፍራፍሬ አይነት እየመረጡ። አሸህሩ ለይሰ ሸህረ አልአክል፣ ወሩ እኮ የመብላት የመጠጣት ወር አይደለም። ወሸህሩ ሸህሩ ልመግፊራ፣ ሸህሩ ልዒባዳ፣ ሸህሩ ልቁርአን። ወሩ የቁርአን ወር ነው፣ የዒባዳ ወር ነው፣ የመግፊራ ወር ነው። ግን ገና ወሩን ከመምጣቱ በፊት ሲቃረብ ሱፐር ማርኬቱን አይቀር፣ የገበያ ማዕከል አይቀር፣ ትላልቅ ቦታዎችን የገበያ ቦታዎችን አይቀር ጠዋፍ እንደሚያደርግ ሁሉ ይዞራሉ። አላ ሒሳብ ማዛ ረመዳን መጣና በል ያንን ነገር ሊበሉ ያንን ነገር በዛ ሊያሳልፉ። በጣም የሚገርመው ከረመዳን በፊት በነበሩ ወራቶችን ጭራሽ አግኝተውት ወይንም አይተውት በልተውትም የማያውቁ ምግብ ነው ረመዳን ላይ የሚወዳደሩበት። ይሄ መሆን የለበትም። ሰው አይብላ አይጠጣ አይጠጣ ማለት አይደለም። ይበላል፣ ይጠጣል። ያ የመብላትና የመጠጣት ፍላጎት እንደዛ ያየለ ሆኖ አይደለም። ለዒባዳ የሚተባበር አይደለማ፣ በመጠኑ በሚፈለገው ልክ። ስለዚህ ጠዋት ትነሳለች። የጠዋት አዝካር የለም። የጠዋት አዝካሯ ምንድነው? ማታ የተበላበትን ዕቃ ማድቤት ተከምሯል። ከረመዳን በፊት ወይንም ረመዳን ከመምጣቱ በፊት የማይታጠቡት የነበሩትን ዕቃዎች ረመዳን ውስጥ ተከምረዋል። በዛ በኩል የሾርባ ሳህን አለ፣ በዛ በኩል ትሪው አለ፣ በዛ በኩል ድስቱን አለ፣ በዛ በኩል ያኒ የተለያዩ ዕቃዎች ቢላዋው አለ። የቱ ተጠቅሶ የቱን ይተዋል? እስከ 4 ሰዓትም በለው እስከ 5 ሰዓትም በለው እነዚህ እያጸዳች ምትከትፈውም ነገር ካለ እየከተፈች ምታዘጋጀውም ነገር ካለ እያዘጋጀች ትቆያለች። ዙሁር ይደርሳል።
ጠንካራዋ አላህን የምትፈራዋ እንደምንም ሆና በሰዓቱን ዙሁር ላይ ትሰግዳለች። ከዛ በኋላ እንደገና ተከትሎ ይመጣል ማብሰል። ያንን እያበሰለች ወይንም ያን እየቀቀለች ወይንም እየጋገረች የትኛው ሾርባውንም በለው እንዲሁም የምትጠብሰውም ሳምቡሳውም በለው ብስኩትም በለው ምንም በለው ኬክም በለው ተቆጥሮ አያልቁም። ዓስር ይደርሳል፣ ያልፋል እስከ መግሪብ። የሚያሳዝነው ግን መግሪብ ላይ የሚደረጉም የዒባዳ አይነቶችም የሉም። የማታ ማዝካር የለም። የት ናት? አሁንም ማድቤት ናት። ከዛም በማለፍ እንደገና የሚያሳዝነው ነቢዩ ዓለይሂ ሰላቱ ወሰላም በአፍጥር ዙሪያ ላይ ላ የዛሉ ናስ ቢኸይርን ማ ዐጀሉ ልፍጥር፣ አፍጥርን ባፋጠኑትና በተሽቀዳደሙ ቁጥር ሁሉ ከኸይር አይወገዱም። ሰዎች ለአፍጥር እየተሽቀዳደሙ ነው፣ እሷ ገና እዛው ናት። ምናልባት ልትሸወድ ትችላለች። ምን አይታ? አይ ጾመኛን ያስፈጠረ አጅር አለው የሚለውን አይታ ልትሰራ ትችላለች። አይዋ ጾመኛን ያስፈጠረ መን ፈጠረ ሳኢም አው ሳኢም ፈለሁ ሚስል አጅሪህ፣ ጾመኛን ያፈጠረ የሆነ ሰው ወይንም ያስፈጠረ የሆነ ሰው የጾመኛውን ምንዳ አይነት አለው። ታዲያ እሷ ያንን ትታ ማለት አይደለም። በአፍጥር ላይ መሽቀዳደሙን ትታ ማለት አይደለም። ጾመኛ ሆና ምሰራቸውን ዒባዳዎችን ትታ በዚህ ስትፈጋ ትውላለች ማለት አይደለም። በጣም የሚገርመው ግን አላህን ስብሓነሁ ወተዓላ ካለመፍራት የተነሳ አላህ ያስቀመጠበትን አማና ይጠይቀኛል የሚለውን ግንዛቤ ካለማድረግ የተነሳ እሱም አንደኛ ተቆጪ ሆኖ ይታያል፣ ባልየው ማለት ነው። ወሩበማ ኢዛ ነቀሰ ነውዑን አው ሲንፉን ሚን አንዋዕ ጣዓም፣ ከሚበሉት ከምግብ አይነቶቹ አንደኛው የምግብ አይነት ከቀነሰ ስታየው የዛን ሰዓት ጀግና ጀግናነትን ይሰራራዋል። የግደብ ገደበን ሸዲደን ለም የግደብ ቀብለሁ ቀጥ፣ በጣም አደገኛ የሆነ ቁጣን ይቆጣል። ከዛ በፊት ተቆጥቶት የማይታወቅ ቁጣ። ወሩበማ ዩቀልቡ ልማኢደተ ዐላ ወጅሂሃ፣ በል የቀረበውንም ገበታው ፊቷ ላይም ሊገለብጠውም ይችላል። ለምን ጎደለ በሚል። እተቂላህ፣ የምግብ አይነቶችን በመጉደል የምትቆጣበትን ወር አይደለም። የምትቆጣበትማ ለምን የአላህን ስብሓነሁ ወተዓላ ዒባዳ በትክክል አልተሰራም? ለምንድነው ሰላት በወቅቱ ያልተሰገደው? ለምንድነው የጠዋትና የማታ አዝካር የተተወው? ቃለ ዓለይሂ ሰላቱ ወሰላም አስያሙ ወልቁርአኑ የሽፊዓኒ ልልዓብድ የውመ አልቅያማ። ቁርአን የሚቀራውን ቁርአን፣ አሶም ጾም የሚጾመውን የውመል ቂያማ ለባለቤቱ ለባሪያው አስታራቂ ሆነው ይቀርባሉ። ጾምሽን እንዴት ነው የጾምሽው? ምን ያህል ነው ዛሬ የቀራችው? ወሩበማ አንዳንድ እህቶች ሙስሊም የሆኑ እህቶች ጭራሽ ቁርአንን መቅራት የማይችሉ አሉ። ቁርአን መቅራት የማይችሉ በፍጹም ይሄ ነውር ነው፣ አይብ ነው። አንድ ሙስሊም ቁርአን መቅራት አለመቻሉ ትልቅ የሆነ ነውር ነው። የቁርአን ወር መጥቶ እንደገና ሰዓቷን የት ላይ ነው የምታሳልፈው? እንዳሳለፍነውም ማድቤት ነው። አላህን ልትፈራ ይገባታል። ያንን የምትሰራበት ቦታ ሰዓቷን ሊባክን አይገባም። መቅራት እንኳን ባትችል ማዳመጥ መቻል አለባት። የሚቀራ ሰው አጠገብ መሆን አለባት እህቶቿ ዘንድ። እሱ ግን ይሄን አላሳሰበውም። ተጠያቂ ነው። ኩሉኩም ራዒን ወኩሉኩም መስኡሉን አን ረዕየቲህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሁላችሁም እረኛ ናችሁ፣ በእረኛነታችሁ ትጠየቃላችሁ። ሰውየው በባለቤቱ ጉዳይ ተጠያቂ ነው። የምግብ አይነቶችን ሲቀንሱ ነው የሚቆጣው። ስላልቀራች የተቆጣት ነገር የለም። አላህን ስብሓነሁ ወተዓላ ባለመዘከሯን የተቆጣ ነገር የለም። አላህን ስብሓነሁ ወተዓላ በማመጿ ባለማስደሰቷ አልተቆጣትም። አንድ የምግብ አይነት ስለጎደለ ወይንም አንድ የሚጠጣ የመጠጥ አይነት ስለጎደለ ገበታውን እንዳለ የተዘጋጀውን ደፍቶት ጀግናነቱን ሰራርቶት ይወጣል። ቤትም ጥሎላትም ሊወጣ ይችላል። ይሄ ስህተት ነው።
ወሩን በምግብ የሚወዳደሩበትን ወር አይደለም። በል ወሩ ፍላጎትን የሚቀነስበትን ወር ነው። ስሜትን ቆጠብ የሚያረጉበትን የሆነ ወር ነው። አላህ ስብሓነሁ ወተዓላ የተናገረውን አስታውሺ ሙስሊም የሆንሽ እህት። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ ኢዛ ለቂቱም ፊአተን ፈስቡቱ ወዝኩሩ ላህ ከሲረን ለዓለኩም ቱፍሊሑን። እናንተ አማኝ የሆናችሁ ሰዎች ሆይ ጠላቶች ጋር በምትገናኙበት ሰዓት ጽኑ፣ እንዳትሸሹ፣ አላህን ስብሓነሁ ወተዓላ በርካታን የሆነ መዘከርን ዘክሩት አለ። እዚህ ጋር ልብ በሉ፣ ሕይወትን የሚያጡበትን ቦታ ነው ጦር ቦታ ላይ ማለት። ሩበማ ላይ መለስ ይችላል፣ እዛው ጦር ሜዳ ላይ ሊሞት ይችላል። ግን አላህ ምን አለ? ከፍተኛን በርካታ የሆነን ማስታወስን አስታውሱት አለ። ጦር ቦታ ላይ አላህ ዘክሩት ዘክሩኝ ብሎ እየተናገረ እኛ ሙስሊም እህቶቻችን ግን ማድቤት ላይ ሆነን ሰዓታችን በማድቤት እንጨርሰዋለን፣ አላህን አንዘክርም። እንዲህ አይነት ክስተት እኮ የማድቤትን ስራን በተመለከተ ከአይሻ ጋር የተያያዘ የሆነ ሐዲስ አለ። كما روى إمام مسلم عن علي رضي الله تعالى عنه قال أن فاطمة رضي الله تعالى عنها ፋጢማ ይላል የራሱ ባለቤት ናት። ዓሊ ረዲየላሁ ተዓላ ሲናገር اشتكت ታመመች ይላል። ما تلقى من الرحى في يدها እጇ ላይ ከመፍጨት የተነሳ እጇን አባበጠባት ወይንም ቆሰለባት ወይንም ደከማትና አመማት። እንግዲህ ስራ በዝቶባት ስትፈጭ ማለት ነው። እየፈጨች ታመመች። ስትታመም አሳሰባት ሁኔታውን። ግን ምን ተከስቶ ነበረ? ወአተ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰቢዩን ከነቢዩ ዐለይሂ ሰላቱ ወሰላም ወደ እሳቸው አንድ የተማረከ ምርኮኛ መጥቶ ነበረ። ፈንጠለቀት እሳቸው ልትጠይቅ ሄደችና ፈለም ተጂድሁ አላገኘቻቸውም ነቢዩን ዐለይሂ ሰላቱ ወሰላም። ወለቅየት ዓይሸተ ፈአኽበረትሃ ለዓይሻ አገኘቻትና እኔ እኮ ለዚህ ለዚህ ጉዳይ መጥቼ ነበርና እንግዲህ አባቴን ነቢዩ ዐለይሂ ሰላቱ ወሰላም አጥቻቸዋለሁ ብላ ተመለሰች። ፈለማ ጃአ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የአላህ መልእክተኛ ከጉዳያቸው ሲመጡ አኽበረተሁ ዓይሸቱ ቢመጂእ ፋጢመተ ኢለይሃ ፋጢማ ወደ እሷ እንደመጣች ለነቢዩ ዐለይሂ ሰላቱ ወሰላም አይሻ ነገረቻቸው። ፈጃአ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኢለይና ከዛም ነቢዩ ዐለይሂ ሰላቱ ወሰላም ከቤታቸው ተነስተው ወደ ፋጢማና ወደ ዓልይ ቤት መጡ። ወቀድ አኸዝና መዳጂዐና ፈዘሀብና ነቁም ወደ መኝታችን ክፍል ሄደን ነበረ። ልክ ነቢዩ ዐለይሂ ሰላቱ ወሰላም ሲመጡ ልንቀበላቸው እንደመቆም ሞከርን። ከዛ የአላህ መልእክተኛ ለእሳቸው ብሎ እንደሚቆሙላቸው ስላወቁ ምን አሏቸው ለፋጢማና ለዓልይ? አላ መካኒኩማ እዛው ቦታችሁ ሁኑ። ፈቀዐዳ በይነና ነቢዩ ዐለይሂ ሰላቱ ወሰላም መጥተው በሁለታችንም መካከል ተቀመጡ። አይሻ ምን ትላለች? ወጀድቱ በርደ ቀደሚሂ አላ ሰድሪ የአባቴን የነቢዩ ዐለይሂ ሰላቱ ወሰላም እግራቸው ደረቴ ላይ ቅዝቃዜውን ተሰማኝ ወይንም ደግሞ ዳሰስኩ ትላለች። ከዛ ثم قال ألا أعلمكما خيرا مما سألتما እኔ ቤት መጥተሽ ስለ ሰራተኛ ጉዳይን ከጠየቅሽው ነገር የተሻለ ነገር እኔ ልስጥሽ ወይንም ላስተምራችሁ ላሳውቃችሁን ብለው ተናገሩ። መልሱ አዎ ማለት ነው። ቃለ ኢዛ አኸዝቱማ መዳጂዕኩማ አን ቱከቢረ አላህ 34 ወደ መኝታችሁ ክፍል ስትመጡ 40 ያኒ 34 ጊዜ አላሁ አክበር አላሁ አክበር ልትሉ አላህን ልታልቁት፣ ወቱሰቢሓሁ 33 33 ጊዜ አላህን ልታጠሩት፣ ወተሕመዳሁ 33 ፈሁወ ኸይሩን ለኩማ ሚን ኻዲምን እንደዚሁም 33 ጊዜ አላህን ልታመሰግኑት ይህ ተግባራችሁ ከኻዲም የተሻለ ነው ብለው ነገሯቸው። ልብ በሉ፣ አይሻ በስራ የሚያግዛትን ሰው ነው የፈለገችው የነበረው። የማድ ቤት ስራ ከመፍጨት የተነሳ እጇ ታማ ነው የሄደችው። ግን ነቢዩ ዓለይሂ ሰላቱ ወሰላም አላህን መዘከራችሁ የአላህን ስብሓነሁ ወተዓላ ዚክርን ማተለቃችሁ በዛ ዚክር ላይ መገኘትሽ ከጠየቅሽኝን የስራ አጋዥ ወይንም ደግሞ የስራ ባልደረባ ይሻለሻል ወይንም ይሻላችኋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ዓሊ ረዲየላሁ ተዓላ ዐን ከዛ በኋላ ምን አለ? ይህን ነገር ከነቢዩ ዓለይሂ ሰላቱ ወሰላም ከሰማሁኝ በኋላ አንድም ቀን አልተውኩትም አለ። ማ ተረክቱሁነ ሙንዙ ሰሚዕቱሁነ من رسول الله صلى الله عليه وعلى آله وسلم። እነዚህ አዝካሮች ከነቢዩ ዓለይሂ ሰላቱ ወሰላም ከሰማኋቸው ጊዜ ጀምሮ አንድም ቀን አልተውኩኝም ብሎ ሲናገር ተጠየቀ። قيل له ولا ليلة صفين፣ ለይለተ ሲፊንም ቢሆን አልተውኩም ወይ ተብሎ ተጠየቀ። ولا ليلة صفين አለ መልስ። የለይለተ ሲፊንም ቀን ወይንም ሌሊት አልተውኩኝም አለ። ለይለተ ሲፊን ማለት በዓልይና በአህለ ሻም መካከል ጦር ተከስቶ ነበር። የተከሰተበትን ቦታ ነው። ጦር ላይ ሆኖ እንኳን አልተውኩትም አለ። አሻሂድ አላህን ስብሓነሁ ወተዓላ ቁዋ ይሰጣል። በምን? አላህን በመዘከር፣ አላህን በመታዘዝ የአላህን ቁዋ እናገኛለን። የአላህን ዒባዳ በማስተካከል የአላህን ቁዋ ይሰጠናል። በቁዋ እንገኛለን። አይሻ ረዲየላሁ ተዓላ ዐንሃ የነቢዩን ዓለይሂ ሰላቱ ወሰላም ምክር ተቀብላ አላህን በመዘከር ላይ ተገኘች። ስለዚህ አንቺም ማድቤት ላይ በሆንሽበት ሰዓት ብቻ ምግብን ማብሰልና ወይንም የሚጠጡ ማታ ፍጡር ላይ የሚዘጋጁት የተለያዩ የምግብ አይነቶችን አያሳስብሽ። አላህን ስብሓነሁ ወተዓላ መዘከር ነው ሊያሳስብሽ የሚገባው። ይህ ትልቅ የሆነ ስህተት ነው ከሙስሊም ሴት እህቶቻችን ዘንድ የሚገኘውና የሚከሰተው ስህተት ነው። እንዲሁም አላህን ስብሓነሁ ወተዓላ የሚፈራ ከሆነ ያ ባል ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን መፍራትን በሚያስወርሱ እንዲሁም በጎ በሆኑ ነገራቶችን ነገር ላይ አላህን ስብሓነሁ ወተዓላ ፈርታችሁ ተዓውን አድርጓል። ተዓውን ሊያረግላት ይገባል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም من حديث أبي هريرة رضي الله تعالى عنه الذي رواه إمام أبو داود وابن ماجه والترمذي قال النبي صلى الله عليه وعلى آله وسلم رحم الله رجلا ሰውዬው አላህ ይዘንለት አሉ። አንድ ወንድ የሆነ አካል አላህ ይዘንለት። قام من الليل ከሌሊት ተነስቶ የቆመና فصلى አላህ የጻፈለትን ያህል የሰገደ፣ ከሰገደና ካጠናቀቀ በኋላ وأيقظ زوجته ባለቤቱን እንድትሰግድና እንድትቆም በሰላት የቀሰቀሳት፣ فإن أبت እምቢ ስትል ግን نضح على وجهها الماء ግንባሯ ላይ አምጥቶ ውሃን ያፈሰሰ የሆነ። ورحم امرأة أو رحم الله امرأة እንዲሁም አንድ ሴት አላህ ስብሓነሁ ወተዓላ ይዘንላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። قامت من الليل فصلت ከሌሊት ተነስታ ቆማ ሰግዳ ስታበቃ وأيقظت زوجها ባሏን የቀሰቀሰች፣ فإن أبى እምቢ በሚላት ሰዓት ደግሞ نضحت على وجهه الماء ግንባሩ ላይ ተነስታ ውሃን ያፈሰሰች፣ እንዲቆም እንዲቀሰቀስ ዒባዳ ላይ እንዲገኝ። ይሄም ወንድ እንደዛው ነው። እሷም ተነስታ እንድትሰግድ ተነስታ በዒባዳ ላይ እንድትቆም ተዓውን ሊያረግላት ይገባል። ነገሩ ግን ያለው ማታ እንደዚህ አይነት ስራ መስራት ሳይሆን ቀን በነዛ የምግብ ስራዎች ደክማ ውላለች። የተወሰነችውን ስትቀምስ እዛ ምንድነው እዛ ስፖርት ሜዳ ላይ ወይንም ጦር ሜዳ ላይ ደክሞ መጥቶ እንደተዘረረ ወንድ ወይንም እንደተዘረረ አካል ማታ ትዘረራለች። በል ያ ሁሉ ካዘጋጀችና ወይንም ከለፋችለት የሆነ ምግብ የተወሰነ ብትቀምስ ነው። ምክንያቱም የለም ዘግቷታል፣ ተዝለፍልፋለች፣ ደክማለች፣ ዱቄት ሆናለች፣ ደቃለች። አይደለም አላህን ልትዘክር፣ አይደለም የአላህን ስብሓነሁ ወተዓላ ሶላተ ለይል ቆማ ልትሰግድ። من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. من قام رمضان غفر يعني إيمانا واحتسابا غفر له من ذنبه. من قام رمضان ረመዳንን ሌሊት ተነስቶ ቆሞ የሰገደ ከአላህ ስብሓነሁ ወተዓላ የደነገገው ነው ከሱ ዘንድ የመጣ ነው ብሎ አምኖ ተቀብሎ ወያኔ አላህ ስብሓነሁ ወተዓላ ድንጋጌ መሆኑን ከአላህ ኢሕቲሳብ አድርጎ በዚህ ሁኔታ ላይ ቆሞ የሰገደ አላህ ወንጀሉን ይምርለታል። እሷ ግን የለም ዱቄት ሆናለች። ቀን ሙሉ የጨረሰችው በዛ ሁኔታ ነው። በል እንዲህ አይነት ዒባዳ እንዲህ አይነት ኸይር ወንድ ብቻ ይነጠልበታል፣ ወንድ ብቻ የተገኘበት ጉዳይ ነው ካለች ተሳስታለች። አላህ ስብሓነሁ ወተዓላ ወንድንም በመልካም ነገር ኺጣብ ሲያረግ እሷንም በዛው አናግሯታል። ቃለ አላሁ ተዓላ ኢነል ሙስሊሚነ ወልሙስሊማት ሙስሊም የሆኑ ወንዶች እንዲሁም ሙስሊም የሆኑ ሴቶች፣ والمؤمنين والمؤمنات ሙእሚን የሆኑ ወንዶችና ምእመናትንም ሴቶች፣ والقانتين والقانتات ጥንቅቅ ሆነው አላህን የሚፈሩ ወንዶችና እንደዚሁም ሴቶች፣ والصادقين والصادقات እውነተኛ የሆኑ ወንዶችና እውነተኛ የሆኑ ሴቶች፣ والصابرين والصابرات እንደዚሁም ታጋሽ የሆኑ ወንዶችና ታጋሽ የሆኑ ሴቶች፣ والخاشعين والخاشعات እውቀት ላይ ሆነው አላህን የሚፈሩ ወንዶችና ሴቶች፣ والمتصدقين والمتصدقات ምጽዋት የሚያረጉ ሰደቃ የሚያረጉ ወንዶችና ሴቶች፣ والمتصدقين والمتصدقات والصائمين والصائمات ጾመኛ የሆኑ ወንዶችና ጾመኛ የሆኑ ሴቶች፣ والحافظين فروجهم والحافظات ብልታቸውን ከሐራም ነገር የሚጠብቁ ወንዶችና እንዲሁም ሴቶች፣ والذاكرين الله والذاكرات والذاكرين الله كثيرا والذاكرات በበርካታ ሁኔታ አላህን የሚዘክሩ የሆኑ ወንዶችና ሴቶች፣ أعد الله لهم مغفرة وأجرا عظيما አላህ ስብሓነሁ ወተዓላ ምህረትና ትልቅ የሆነ ምንዳ አዘጋጅቶላቸዋል። ወንዶች ሴቶች እያለ ሙስሊም የሆኑ ወንዶች፣ ሙስሊም የሆኑ ሴቶች፣ ሙእሚን የሆኑ ወንዶች፣ ሙእሚን የሆኑ ሴቶች፣ መጨረሻ والذاكرين الله كثيرا والذاكرات። አንቺ በማድ ቤት ሁሉ ሰዓቱን ልታባክኒው ሳይሆን አላህ የጠቀሰሽ والذاكرين الله والذاكرات والذاكرين الله كثيرا والذاكرات በርካታ ሁኔታ አላህን የሚዘክሩ ወንዶችና ሴቶች በምንዳ እኩል أعد الله لهم مغفرة وأجرا عظيما ምህረት አዘጋጀላቸው፣ ትልቅ የሆነ ምንዳም አላህ ስብሓነሁ ወተዓላ አዘጋጀላቸው። ስለዚህ ብዙ የሆኑ ሙስሊም የሆኑ እህቶቻችን ስህተት ላይ ይወድቃሉ፣ ይጎላል እነሱ ላይ እቺን ሒሳብ በማድረግ ማለት ነው። ወሩ የቁርአን ወር ሆኖ ምንም ሳትቀራው ታሳልፋለች። እንዲሁም ከዚሁ ከማድ ቤት ስራ ጋር በተያያዘ አላህን ስብሓነሁ ወተዓላ በመፍራት የአላህን ፍራቻ የተላበሱ እህቶች የተላበሱ ሙስሊም የሆኑ እህቶች ካልሆነ በስተቀር አብዛኞቹ የሚገኙበት እነሱም የሥራ አጋዥ ካላቸው አንዱ ሲጎድል ያችኛው ትረግማለች፣ ለዛኛውም አካል አንቺ እንደዚህ የሆንሽ፣ አንቺ ማለት ፈዛዛ፣ አንቺ ማለት ገገማ፣ አንቺ ማለት ደደብ፣ አንቺ ማለት ሰነፍ፣ አንቺ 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 እያለች ስትሳደብም ትገኛለች። ረመዳን እኮ ሲጾም አካልም ይጾማል፣ ምላስም ይጾማል። ልክ ከምግብ ከሚጠጣ ነገርና ከሚያበላሹ ነገሮችን እንደተቆጠብን ሁሉ አስጠያፊ ከሆኑ ስድቦችና ቃላቶች ተግባራቶችንም ሁሉ ልንጾም ግድ ይለናል። ሩበ ሳኢሚን ሐዙሁ አልጁዑ ወልዓጠሽ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊኖር ይችላል ከጾመኞች የነሱ እድላቸው ወይም የእድል ፋንታቸው እጣቸው ረሃብና ጥማት ይሄን ይገኛል። ለምን ቢባል የሚናገሩት ቆሻሻ ነው፣ የሚሰሩት ቆሻሻ ነው፣ የሚያስቡት ቆሻሻ ነው፣ ከምላሳቸው የሚወጣ ቆሻሻ ነው። ማድ ቤት ሆና የማድ ቤትን ስራ ወይንም የድስት ዕቃ አንዱ ሲጎልባት የስራ ተባባሪ አጋዥ ካላት ከእሷ ጋር የምታወራውን የምትሳደበውን ስድብ ጾመኛ አትመስልም። ጾመኛ ሴትን አትመስልም። ላ አላህን ስብሓነሁ ወተዓላ ትፈራ ይገባታል። ሰደቃም ሲያደርግ ወንድ ብቻ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ያ ማዕሸረ ኒሳእ ተሰደቅነ ፈኢነ አክሰረኩም አህለ ናር፣ እናንተ የሴት ጀማዎች ሆይ አሏቸው። አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰደቃ አድርጉ፣ አብዛኛው የእሳት ባለቤቶች እናንተ ሴቶች ናችሁ። በሌላ ሪዋያ እንደመጣው ወለው ሚን ሑልይኩነ፣ በሌላ ሰደቃ እንኳን የምታደርጉበት ነገር ብታጡ በጌጣችሁም ቢሆን ሰደቃ አድርጉት። ወሩ ሰደቃ አላህን ስብሓነሁ ወተዓላ መቅቡል የሚያደርግበት ወር ነው። በሌላም ቀን ሰደቃ እንዳለ ሁሉ ይህ ወር ግን ለየት ያለ ነው። ኸይር በጣም የሚባዛበትን የሆነ ወር ነው። በእንዲህ አይነት አጋጣሚ የሆኑትን እድሎችን መጠቀም ስትችል ሙስሊም የሆነች ሴት ሙስሊም የሆነች እህት አብዛኛው ሰዓቷን ይህንን ሁኔታ ሆኖ ይገኛል ማድቤት አሳልፈው። እንደዚሁም አንዳንድ ሙስሊም የሆኑ ሴቶች በል አንዳንድ አይደለም አብዛኛው ማለት ይቻላል ምናልባት በአሁን ሰዓት ይህን ወረርሽኝ በሽታ ኮሮናን ምክንያት አድርገው መውጣት የሚለው ነገር ተቆጠቡ እንጂ አንዳንድ ቦታ ላይ መውጣቱ ቢኖርም በአሁኑም ሰዓት ማለት ነው። ግን አብዛኛው በሌላ ሰዓት ስታዩት ለሰላትም ብለው ሲወጡት አወጣጣቸው ጋጠ ወጥነትን ያለበት። ነቢዩ ዓለይሂ ሰላቱ ወሰላም እነሱን አስመልክተው ምን አሉ? ከማ ጃአ ፊ ሰሒሕ ሙስሊም ሚን ሐዲስ አቢ ሁረይረተ ረዲየላሁ ተዓላ ዐንሁ قال قال النبي صلى الله عليه وعلى آله وسلم صنفان من أهل النار لم أرهما። ሁለት አይነት ባህሪ የተላበሱ ሰዎች የእሳት ባለቤቶች ናቸው። ከነሱ ውጪ ወይንም እንደነዚህ አይነት የእሳት ባለቤት አላየሁኝም አሉ። እነማን ናቸው? قوم معهم سياط كأذناب البقر يضربون بها الناس፣ ሰዎች ናቸው። ከነሱ ጋር አላንጋ ወይንም ጅረፍትን ያለ ልክ እንደ ከብት ጭራ የሚመስል ሰዎችን የሚደበድቡት የሆነ ወይንም ሰዎችን የሚመቱበትና የሚደበድቡበት የሆነ። ይህ ማለት እነዛ ባለስልጣኖች ናቸው፣ እነዛ ወታደሮች ናቸው። ስልጣናቸውን ተመክተው ጉልበታቸውን ተመክተው ሰዎች ቦታ ሰዎች ዘንድ ያላቸውን ኃይልን ተመክተው ሰውን በበደል እየጨፈጨፉት፣ ሰውን በበደል እየመቱት፣ ሰውን ያለ አግባብ እየገረፉ የሚገኙት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ሰዎች እንደሚገኙ ተናግረዋል። የእሳት ባለቤትም መሆናቸውን ገልጸዋል። በሁለተኛ ደረጃ ከቦታው ጋር ሙናሰባው ወኒሳኡን ካሲያቱን ዓሪያት ሴቶች ናቸው አሉ። የለበሱ ይመስላሉ፣ ግን ለብሰው እንዳለበሱ ራቆታማ የሆኑ፣ ሙሚላቱን ማኢላቱን በል እነሱ ሰዎችን ወንዶችን ወደ እነሱ የሚያዘነብሉ አለባበሳቸውን እያሳዩ እንዲሁም ራሳቸውም ከአላህ ስብሓነሁ ወተዓላ ዒባዳ የዞሩ፣ ርኡሱሁነ ከአስኒመት ልቡኽት ልማኢላ ጭንቅላታቸው ላይ ያለውን ጸጉራቸው እንደ ግመል ሻኛ ይመስላል። ላ የድኹልነ ልጀነ ጀነት አይገቡም፣ ወላ የጅድነ ሪሐሃ የጀነትም ሽታ አያገኟትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲህ አይነት ሴቶች ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ፣ ምክንያቱም የዚህ ጀነት ሽታዋን ከእንዲህ አይነት እርቀት ቦታ ነው የሚገኘው በሚል ጠቀሱ። ሻሂዳችን አወጣጣቻቸው ሲወጡ የለበሱ ይመስላሉ፣ ግን ራቆታማ ናቸው። ለምን ቢባል የለበሱት በጣም ጠባብ ነው፣ የሰውነታቸውን ቅርጽን አጉልቶ ያሳያል። የለበሱት ወይንም ስስ ነው፣ የሰውነታቸውን ቅርጽ ያሳያል። ወይንም የለበሱትን አጭር ነው፣ የሰውነታቸውን ቅርጽ ያሳያል። በስም ለሰላት ነው እሄዳለሁ ይላሉ። በስም ዒድ ቦታ ላይ ነው የምሄደው፣ በስም ኸይር የሚሰራበት ቦታ ላይ ነው የምሄደው ይላሉ። ግን አለባበሳቸው ለብሰው ያለበሱ ነው የሚመስሉት። እንዲህ አይነቶቹ ነቢዩ ዓለይሂ ሰላቱ ወሰላም የእሳት ባለቤት መሆናቸው ነው የተናገሩት። አንቺም ብትሆኚ ዕቃም ለመግዛትም ቢሆን ብትወጪ፣ እንዲሁም ቤተሰብም ልጥየቃም ቢሆን ወይንም ለሆነ ጉዳይ ብትወጪ እንዲህ አይነት ጠባብና እንዲህ አይነት የሰውነትን ቅርጽ የሚያሳዩ ላ፣ ምክንያቱም ወሩ ተውበት የሚደረግበትና ወደ አላህ የሚመለሱበት ወር ነው እንጂ እንደገና የመጀመሪያውን የነበረውን ባህሪ ዳግም በዚህ ረመዳን ላይ ያንን ባህሪ የሚያንጸባርቁበትን ወር አይደለም። አላህ ስብሓነሁ ወተዓላ ለሕክማው ይሆናል በተራዊህ አማካኝነት በዘንድሮ ዓመት የሚጋጉ ወደዛ እየጎረፉ የሚሄዱት ከወንድ እየተላፉ ከወንድ እየተያያዙ ከወንድ እየተጋፉ፣ ሩበማ አንዳንዶቹ ለሰላትም ብለው ይወጣሉ እንጂ አላህ ይወቀው ውለው አሳልፈው የሚወጡበትን ቦታ ማለት ነው። ግን አላህ ስብሓነሁ ወተዓላ ለሕክማው ዘንድሮ ዓመትን ይህን አስቀረው፣ ይህን አይታይም። ነገር ግን በሌላ በኩል ደግሞ ይታያል። ሙስሊም የሆነች ሴት ረመዳን ላይ ነው ያለችው። እንዲህ አይነት አጓጉል የሆኑ ባህሪያቶችን ትታ አለባበሷንም አሳምራ ወደ አላህ ስብሓነሁ ወተዓላ ተመልሳ ምህረትን ልታገኝ ይገባል። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። ሙስሊም የሆኑ ሴቶች ከረመዳን ጋር በተያያዘ የሚወድቁባቸው ስህተቶችና እንዲሁም ደግሞ መጠቀም ያለባቸውን እድል የማይጠቀሟቸው በርካታ ነጥቦች ናቸው። ይሄ ግን ለማስታወስና ካለን አጭር ሰዓት አንጻር ተንቢህ ለማድረግ ያህል ነው። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።